እስኪ ሁሉ ሰው አንደበቱን ከፍቶ እንደገና
ከዝማሬው የተረፈ ማንነት ካለኝ ለመናገር እሞክራለሁ። ግን በጣም ስላስመለኩን እግዚአብሔር የተባረከ ይሁን። በዝማሬ በግሩም አምልኮ ስለመራችሁን እግዚአብሔርን በጣም አድርጌ አመሰግናለሁ። ከእግዚአብሔር ቃል ትንሽ አካፍላችኋለሁ። በሚኖሩን ትንሽ ጊዜያት እግዚአብሔር በልቤ እንደገና እያቀጣጠለው ያለ የመጽሐፍ ቅዱስ ታሪክ በልባችሁ በልቤ ያለ ላካፍላችሁ አስባለሁ። መጽሐፍ ቅዱስ ለያዛችሁ ሰዎች ትንሽ አብረን እንድናይ የምፈልገው የመጽሐፍ ቅዱስ ታሪክ በዳንኤል ምዕራፍ 1 ላይ ያለ የመጽሐፍ ቅዱስ ታሪክ ነው። ስለዚህ መጽሐፍ ቅዱስ ካላችሁ ዳንኤል ምዕራፍ 1 ላይ ካስተካከላችሁ እዚያ ላይ ዋና ዋና ሀሳቦችን ለማሳየት ሞክራለሁ። የመልእክቴ ሀሳብ ዋና ሀሳቡ actually ርዕስ መያዝ ለምትወዱ ሰዎች ዋና የምናገርበት ሀሳብ ራሱ የመጽሐፍ ቅዱስ ሀሳብ ነው። መጽሐፍ ቅዱስ ምን ይላል? በአንደኛ ሳሙኤል ምዕራፍ 2 ላይ ያከበሩኝን አከብራለሁ። እግዚአብሔር ራሱ ነው የሚናገረው። ያከበሩኝን ምን አደርጋለሁ? አከብራለሁ። የናቁኝ ደግሞ ይናቃሉ ይላል። ራሱ እግዚአብሔር ነው የሚናገረው። ለኤሊ ነው የተናገረው። ያከበሩኝን አከብራለሁ፣ የናቁኝ ደግሞ ይናቃሉ። ይሄ እንዲያውም እግዚአብሔር ይሄ አይሆንልኝም ይላል። ምን ማድረግ ነው? ይሄን አለማድረግ አልችልም። ያከበሩኝን ምን አደርጋለሁ? አከብራለሁ። የመልእክቴ ዋና ሀሳብም ያከበሩትን ያከብራል በሚል ነው። ያከበሩትን እግዚአብሔር ያከብራል። ዳንኤል መጽሐፍ ምዕራፍ 1 የመጀመሪያዎቹን ጥቂት ቁጥሮች እንድናነብ ጠይቃችኋለሁ። ዳንኤል ምዕራፍ 1 የመጀመሪያዎቹን ሰባት ቁጥሮች እናንብባቸው። ሁሉንም ነው የምናየው፣ ግን ሰባቱን ቁጥሮች ካነበብን ይበቃል። ቆም ተብሎ ሲነበብ ደስ ይለኛል። እኔ መጽሐፍ ቅዱስ ቆም ብለን እናነብና እንቀጥላለን። ዳንኤል 1 ቁጥር 1። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውንና መልከ መልካሞቹን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሥም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋኔዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎ ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ያለ ይቀጥላል። ጌታ እንዲያስተምር እንጸልይ አጭር ጸሎት። አምላካችን መጠጊያችንና ኃይላችን ነህ። ባገኘን በታላቅ መከራ ረድኤታችን ነህ። ይህንን እኛ ተሰብከን ሳይሆን ሰው ነግሮን ሳይሆን በሕይወታችን አይተናል። ክብር ላንተ ይሁን። ተለማምደነዋል። ቸርነትህን ተለማምደናል። አባትነትህን አይተናል። ፍቅርህን ቀምሰናል። አቤቱ ጌታ እግዚአብሔር ሆይ ከብዙ ነገሮች ሸሽገህናል። ስንተኛ፣ ስንነሳ፣ ስንቆም፣ ስንቀመጥ፣ ስንወጣ፣ ስንገባ አቤቱ ስንሰራ ቤታችን ስንገባ የአንተ ጥበቃ ስለበዛልን ነው እንጂ ጠላት ስለሌለን አይደለም በሰላም ያለነው። አቤቱ ሳንናወጥ በሰላም ያለነው በእጆችህ መዳፍ ስለተቀረጽን፣ በአንተ ስለተከለልን፣ በአንተ ስለተሸሸግን፣ ጌታ እግዚአብሔር ሆይ የማናየውን ሩቅ ያለውን ጠላት እንኳን ሳይቀር በርቀት ስለገሰጽከው ነው። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። አቤቱ የሰራዊት አምላክ ሆይ በዚህ ማለዳ ደግሞ በፊትህ አለን። በመካከላችን ያለህ አምላክ ደግሞ በኃይል እንድትናገረን ይህንን ጊዜ ለአንተ አሳልፌ እሰጣለሁ። ጌታ እግዚአብሔር ሆይ በውስጣችሁ የሚኖረው ቅዱሱ ቅባት እርሱ ይመራችኋል፣ ያስተምራችኋል ተብሎ ተጽፏል። ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። የኢየሱስ መንፈስ፣ የትንቢት መንፈስ የሆንክ ቅዱስ መንፈስ በመካከላችን እንዲናገረን ራሴን አሳልፌ እሰጥሃለሁ። እኔ የራሴ የሆነ ብቃቱም እውቀቱም የለኝም ጌታ እግዚአብሔር ሆይ ወንድሞቼን የማስተምርበት፣ በእኔ ውስጥ አልፈህ እንድትናገር ግን ራሴን እሰጥሃለሁ። አቤቱ የምህረት አምላክ የተከፈተ ጆሮ፣ የሚያስተውል ልቡና ለእያንዳንዳችን እንድትሰጠን ጌታ እግዚአብሔር ሆይ ከሁሉ በላይ ቃልህን በሰማን ቁጥር ጸጋ አብሮ እንዲሰጠን እለምንሃለሁ። ከቃልህ ጋር ጸጋ አብሮ እንዲሰጠን፣ ጉልበታችንን የሚያጠነክር፣ ለአንተ እንድንኖር የሚያስጨክነን ጌታ እግዚአብሔር ሆይ መንፈስ አብሮ እንዲሰጠን እለምንሃለሁ። የልባችን ናፍቆት ኢየሱስ ልጅህ ሲከብር ማየት ብቻ ነው። ጌታ አንተ የጨከንከው ለዚህ ነውና ጌታ እግዚአብሔር ሆይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ተብሎ ተጽፏል። መንፈስም በመጣ ጊዜ እኔን ያከብረኛል ተብሎ ተጽፏል። ልጅህ ኢየሱስ በመካከላችን ይክበርልን። በእያንዳንዳችን ዓይን ፊት ይክበርልን ጌታ። አዚም የተገፈፈ ይሁን። ከኢየሱስ ዞር ያደረገን አዚም በጌታ በኢየሱስ ስም የተገፈፈ ይሁን። አቤቱ የሰራዊት አምላክ ሆይ ደብዝዞ እንኳን ቢሆን እንደገና ይሳልልን ጌታችን ሆይ ኢየሱስ ክርስቶስ እርሱም እንደተሰቀለ ሌላ ትምክህት የለንም። ጌታ እግዚአብሔር ሆይ ወደ እርሱ የሚያስጠጋና የሚያቀርብ መንፈስ በመካከላችን ይምጣልን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። በአንድ በኩል አዲስ ሀሳብ አይደለም የምናገረው። መጽሐፍ ቅዱስ ከጫፍ እስከ ጫፍ የሚያስተምረን ይህንን ነው ብዬ ነው የማምነው። እኔ ያከበሩትን እግዚአብሔር ያከብራል። መጽሐፍ ቅዱስን ብንጨምቀው፣ መጽሐፍ ቅዱስን ከጫፍ እስከ ጫፍ ብንሄድበት፣ ከዘፍጥረት መጽሐፍ እስከ ራእይ መጽሐፍ ድረስ ብንገባ እኔ ርዕሱ በአጭሩ በዚህ ይጠቃለላል ብዬ አምናለሁ። እግዚአብሔር ያከበሩትን ምን ያደርጋል? ያከብራል። የናቁት ደግሞ ምን ይሆናሉ? ይናቃሉ። ይህንን ነው የምናየው። ዘፍጥረት ላይ ብትሄዱ፣ እስከ መጨረሻ ድረስ ብትሄዱ መጽሐፍ ቅዱስ ይህንን ነው የሚያስተምረን። የመጽሐፍ ቅዱስ ታሪኮች በአጭሩ በእንደዚህ ሊጠቃለሉ ይችላሉ። እግዚአብሔር ያከበሩትን እያከበረ የናቁት ደግሞ እየተናቁ ነው የምናየው። ከየትም ቦታ ብትሄዱ እግዚአብሔር እሱን ነው የሚያደርገው። የመጨረሻ የዓለም ታሪክ እንኳን ሲጠቀለል፣ የዓለም ታሪክ ሲጠቀለል ሰው ከሁለት ተከፍሎ ነው የሚጠቀለለው። እግዚአብሔርን ያከበሩት ከብረው፣ እግዚአብሔርን የናቁት ተንቀው እኮ ነው የሚያልቀው። ማለት መጽሐፍ ቅዱስ እንዲያው የጠለለ ጁስ ምናምን የምንለው የለውም እንጂ ሁሉ ወርቅ ነው እንጂ እናጥልለው ቢባል እግዚአብሔር ይሄንን ነው እያደረገ ያለው። ያከበሩት ይከብራሉ፣ ደግሞ የናቁት ደግሞ ይናቃሉ። መጨረሻም ላይ የምናየው ይሄንን ነው። የዳንኤል መጽሐፍም ይሄንን ነው የሚያስተምረን። ያከበሩት ከበሩ ነው። በዳንኤል መጽሐፍም እግዚአብሔር ያከበሩትን አክብረዋል፣ የናቁት ደግሞ ይናቃሉ ነው። እኔ ምንም በምታውቁት ሀሳብ ብዙ አላደክማችሁም፣ ግን ምን ማለት ነው እግዚአብሔርን ያከበሩ ይከብራሉ ማለት? ዳንኤል የሚያስተምረን ይሄ ምን ማለት ነው? Really እግዚአብሔርን ማክበር ማለት ምን ማለት ነው? ምክንያቱም በጣም በትንሹ ልንረዳት የምንችላት ሀሳብ ስለሆነች ማለት ነው። እግዚአብሔርን አከብራለሁ ስለምንል ሁል ጊዜ ምን ማለት ነው? Really እግዚአብሔርን ማክበር ማለት ምን ማለት ነው? እግዚአብሔርም ያከበሩኝ ይከብራሉ ሲል ስለነማን ነው? Church ውስጥ በሳምንት አንድ ቀን መጥተን ጌታን አከብራለሁ ብለን ስለዘመርን ነው ወይ እግዚአብሔር ከበረ ማለት? ማለት ፊት ለፊት እየተያየን ማለት ነው። እግዚአብሔርን አከብራለሁ የቃል ነው ወይ? እግዚአብሔርን አከብራለሁ የመዝሙር ብቻ ነው ወይ? እግዚአብሔርን አከብራለሁ መድረክ ላይ ቆሞ እንደኔ መናገር ብቻ ነው ወይ? ምን ማለት ነው? እግዚአብሔርን የሚያከብር ሕዝብ ምን አይነት ሕዝብ ነው? ምን ማለት ነው እግዚአብሔርን ማክበር? የዳንኤል መጽሐፍ ፊት ለፊት ነው የሚነግረን። ቀላል ሀሳብ ነው። ትንሽ ልንገራችሁ። እንዴት አድርጌ እንደምገልጸው አላውቅም። ምን ማለት ነው እግዚአብሔርን ማክበር ማለት? እግዚአብሔርን ማክበር ማለት እንትን ማለት ነው። የቁርጥ ቀን ልጅ ሲባል ሰምታችሁ ታውቃላችሁ? እስቲ የቁርጥ ቀን ልጅ የሚባል ሰምታችሁ የምታውቁ፣ እከሌ እኮ የቁርጥ ቀን ልጅ ነው ሲባል የሰማችሁ እስቲ የአድዋ ሰሞን ስለሆነ ደግሞ ብናነሳው በጣም ጥሩ ነው። ከፍ አድርጉ እጆቻችሁ። ምን ማለት ነው የቁርጥ ቀን ልጅ ማለት? ቁርጥ የሚበላ ምናምን ሊሆን አይችልም። ምን ማለት ነው? የቁርጥ ቀን ልጅ ማለት ትንሽ ቃል ብሰማ ከእናንተ ደስ ይለኝ ነበር፣ ህዝቡ ብዙ ነው እንጂ። ምን ማለት ነው? አንድ የሆነ ቃል ዝምታ ሆነ ጸጥታ። ሰው በጠፋ ጊዜ ሰው ሆኖ የሚገኝ ስማ፣ ሰው ሲጠፋ የጭንቅ ቀን ማለት ነው። የመከራ ጊዜ፣ በመከራ ጊዜ፣ በጭንቅ ጊዜ፣ ጨለምለም ባለ ጊዜ፣ የማያዋጣ በሚመስል ጊዜ ክጅጅ የሚል ማለት ነው። የማያዋጣ መሆኑን እያሰበ፣ የሚያዋጣ ሲመስልማ ሁሉ ልጅ ነው። የሚያዋጣ ሲመስል፣ ድል በድል ሲመስል፣ ሁሉ ነገር ሰላም ሲሆን ሁሉ ልጅ ነው። የቁርጥ ቀን ዜጋ፣ የቁርጥ ቀን ልጅ ማለት ዘንበል ባለ ቀን ማለት ነው። ጌቾ ስላለ ምንም አማርኛ ትርጉም ውስጥ ምንም አልገባም። በእውነት ዘንበል ባለ ቀን፣ ዘንበል ባለ ቀን፣ የማያዋጣ በመሰለ ቀን፣ ቀዝቀዝ ባለ ቀን ጨክኖ ቀጥ ብሎ የሚቆም ማለት ነው። ለምሳሌ በጣሊያን ወረራ ጊዜ የአድዋ ሰሞን ስለሆነ ከኢትዮጵያ ጋር መቆም የእውነት የሚያዋጣ የማይመስልበት ጊዜ ነበር። ታሪክ ስታጠኑ እቺ አሳደበለው ጠመንጃ የሚተኩስ ህዝብ እዚህ ምናምን የምትል ድሃ አገር ነገር ነው የምትመስለው። ድሃ አገር ናት፣ ጎስቋላ ናት። ጠላት ደግሞ የሚዋጋው በከፍተኛ የጦር መሳሪያ ነው እና ያን ጊዜ ነኝ እኔ ኢትዮጵያዊ ብለው ክጅጅ ብለው የተዋጉት ሰዎች ለምሳሌ የቁርጥ ቀን ልጆች ይባላል። ባመረረ ጊዜ፣ በጨከነ ጊዜ። ተቃራኒው ንገረኝ ካላችሁ ተቃራኒው ባንዶች ይባላሉ። ባንዳ የሚባሉ ነበሩ። ምን ማለት ነው? የሚያዋጣ ስለማይመስል የኢትዮጵያ ልጆች ቢሆኑም እንኳን የልባቸውን በልባቸው ይዘው ከጣሊያን ጋር ያበሩ ማለት ነው። የማያዋጣ ሲመስል፣ ኢትዮጵያዊነት የማያዋጣ ሲመስል፣ ዘንበል ነገር ሲል ባንዳ ነገር የሆኑ እንዲሁም ከባዶቹ እነሱ ነበሩ። በጣም ብዙ ያስጠቁን የነበሩት። ጨክነው የቆሙና የታገሉ ግን እነሱ የቁርጥ ቀን፣ የመከራ ቀን፣ የችግር ቀን ልጆች ናቸው። እግዚአብሔር ያከበሩኝን አከብራለሁ ሲል ምን ማለት ነው? እግዚአብሔርን ማክበር ምን ማለት ነው? ስሙ ወንድሞቼ እናቶቼ፣ እግዚአብሔርን ማክበር ማለት የማያዋጣ ሲመስል፣ የተሸነፈ ሲመስል፣ በማያዋጣ በሚመስል ዘመን፣ በችግር ዘመን፣ old fashion በሆነበት ዘመን፣ የእግዚአብሔር ነገር የማያዋጣ በሚመስል በጭንቅ ዘመን ጨክነው ለእግዚአብሔር የቆሙትን እግዚአብሔር ያከብራቸዋል። አንድ ጥያቄ በልባችሁ እየተመላለሰ እንደሆነ ገብቶኛል። ምን ማለት ነው ማሙሻ? አሁን እግዚአብሔር የጭንቅ ቀን ይገጥመዋል ወይ? አሁን እግዚአብሔር ይሸነፋል ወይ? አሁን እኮ እግዚአብሔር በተሸነፈ ቀን፣ እግዚአብሔር ዝም ባለ ቀን፣ በማያዋጣ ቀን፣ በጭንቅ ቀን፣ በመከራ ቀን ለእግዚአብሔር መቆም የምትለን አሁን እግዚአብሔር ለመሆኑ መከራና ጭንቀትና ሽንፈት የሚባል ነገር ያውቀዋል ወይ? አያውቀውም። የእውነት እግዚአብሔር እኮ አንዳንድ ጊዜ ሊሸነፍ ይችላል ብሏል ማሙሻ ብላችሁ እንዳትሄዱ። አላልኩም። አይሸነፍም እግዚአብሔር፣ አይረታም እግዚአብሔር፣ ጭንቅ ቀን አይገጥመውም እግዚአብሔር። እግዚአብሔር የበላይ አምላክ። እግዚአብሔር ይሸነፋል አይሸነፍም? ግን አንዳንድ ዘመን፣ አንዳንድ ጊዜ፣ አንዳንድ ወቅት እግዚአብሔር የተሸነፈ ነገር ይመስላል። እግዚአብሔርን መከተል እና እምነት የማያዋጣ ነገር ይመስላል። ለምሳሌ ይመስላል፣ አይደለም ግን ይመስላል ማለት። ለዛ እኮ ነው አንዳንድ ጊዜ ህይወታችን ከፍና ዝቅ የሚለው። እግዚአብሔር ሁልጊዜ አሸናፊነቱን ሲያሳይ እኮ ጌታን መከተል በጣም ብዙ እምነት አይጠይቅም። ባህር ሲከፈል መሻገር እምነት ባይኖርም ፈርተህ ቢሆን ትሻገራለህ። እግዚአብሔር በኃይል ሲሰራ፣ በኃይል ሲገለጥ፣ እንጀራ ሲያበላ፣ ያ ሁሉ ሺህ ህዝብ እንጀራ ሲያበላው ንገስልን የማይል ማን አለ? ጊዜ ሁሉ ግን ልክ እንደዛ ጊዜ አለ። አንዳንድ ጊዜ እግዚአብሔር ዝም የሚልበት ጊዜ አለ። አንዳንድ ጊዜ እግዚአብሔር እንዲያውም የተሸነፈ የማያዋጣ የሚመስልበት ጊዜ አለ። ላሳያችሁ በራስ በቃሉ ዳንኤል 1 ዳንኤል 1 እኮ ቁጥር 1 እስከ 3 አይታችኋት ከሆነ በራሷ ደመናማ ናት። እስቲ ተመልከቱ ቁጥር 1 እስከ 3። ዘመኑ ምን ይመስላል? የአይሁድስ ሁኔታ ምን ይመስላል? የእግዚአብሔር ሕዝብ በምን ሁኔታ ነው ያለው? ማለት ዳንኤል 1 እስከ 1፣ ምዕራፍ 1 ከቁጥር 1 እስከ 3 ካነበባችሁ በራሷ በቂ ናት። ዘመኑን ትናገራለች። ያን ጊዜ ለእስራኤልና ለይሁዳ የመነቃቃት ጊዜ፣ የ revival ጊዜ፣ እግዚአብሔር የሚያዋጣበት ጊዜ፣ ባህር እየከፈለ የነበረበት ጊዜ፣ የሆነ እግዚአብሔርን መከተል የሚያዋጣ የሚመስልበት ጊዜ ሳይሆን እንዲያው እኮ ተቃራኒ ነገር ነው። አይታችሁት እንደሆነ እኔ እንደው ከድጡ ወደ ማጡ ነው የምላቸው እነዚህ ቁጥሮች። ህዝቡ እየሄደ የነበረው ከድጡ ወደ ማጡ ይነግረናል ዳንኤል። ተመልከቱ። ይሄ በኃጢአታቸው ምክንያት ለምርኮ አልፈው ሲሰጡ ማለት ነው። ታሪኩን ስለምታውቁት እኔ አልዘረዝርም፣ ግን ተመልከቱ። የይሁዳ ንጉሥ ኢዮአቂም በነገሰ በሦስተኛው ዓመት፣ እሺ፣ የባቢሎን ንጉሥ ናቡከደነጾር ከአሕዛብ ወገን የሆነ ያ ጥጋበኛ የአሕዛብ ንጉሥ መጣና፣ እሺ፣ ኢየሩሳሌምን፣ የእግዚአብሔር መቀመጫ ከተማ፣ ያ የአሕዛብ ንጉሥ መጣና ኢየሩሳሌምን ምን አረጋት ይላል? ከበባት፣ ያዛት ማለት ነው። ያዛት፣ ከበባት። ናቡከደነጾር መጣና የእግዚአብሔር ከተማ የሆነችውን ኢየሩሳሌም፣ የይሁዳ ከተማ የሆነችውን ኢየሩሳሌም፣ የእግዚአብሔር ስም የሚጠራባትን ኢየሩሳሌም መጣና ሊከባት ሲሞክር እጁ ተቆረጠ ሳይሆን መጣና ያ እግዚአብሔር ምን አለ? ምንም። እሺ፣ ከተማ ላይ ቢቆም ጥሩ ነበር። ያው ወደ ማጡ። እሺ፣ ደግሞስ ወደ ቤተ መንግስት ገባና፣ እሺ፣ ያን ጊዜ የነበረውን ንጉሡን ኢዮአቄምን ያዘውና ማረከው። ከተማ ተከበበ። ቀጥል። ንጉሥ ተማረከ። እግዚአብሔር ምን አለ? ምንም። እንዲያውም ዳንኤል በጀርባ በኩል ቀስ አድርጎ አሳልፎ ሰጠው ነገር ይላል። ምንም። እሺ፣ ቀጥሎ አሁን ማጡ አልገባችሁ እንደሆነ እስካሁን ከተማ ተከበበ፣ ንጉሥ ተወሰደ። ከተማም ሲደፈር በጣም ያሳስባል። ቤተ መንግስትም ሲደፈር በጣም ያሳስባል። ቀጥሎ የተደፈረውን ላሳያችሁ። ቤተ መቅደስ ተደፈረ። ጠጋ አለ ወደ እግዚአብሔር። ይኸው የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን አሳልፎ ሰጠው። ከዚያ ወደ እግዚአብሔር ቤት ሄደና፣ ወደ ማን ቤት? በሏታ በደንብ። ወደ እግዚአብሔር ቤት ሄደና የእግዚአብሔርን ቤት ከፈተና ዕቃዎቹን፣ መገልገያ ዕቃዎቹን ወሰደና፣ መውሰድ ብቻ ሳይሆን፣ ይሄ በነገራችን ላይ መልእክቱ አምላካችሁ ተሸንፏል ነው መልእክቱ። ወሰደና ዝም ብሎ ቤተ መንግስት አላስቀመጣቸው። ወሰደና የእግዚአብሔር መገልገያ ዕቃዎች፣ የባቢሎናውያን አማልክት ጣዖታት የሚመለኩበትን ቤት ከፈተና ወስዶ የእግዚአብሔርን ዕቃ በራሱ ቤተ መቅደስ በአማልክቶቹ ፊት አረገና ዘጋ። ከዛ ምን ሆነ? የዛን ቀን ማታ ምንም። እግዚአብሔር የእግዚአብሔር ዕቃዎች ታቦቱን ጨምሮ አንዳንድ ቦታ ሲገቡ ያህዌ ይረብሽ ነበር፣ ዳጎንንም ያሰግደው ነበር። ዛሬ ምን አረገ? ምንም። የደመና ቀን፣ የሽንፈት ቀን፣ የውርደት ቀን፣ ጭንቅ ቀን፣ የመከራ ቀን ነው። ከተማይቱ ተከበበች፣ ንጉሷ ተወሰደ፣ ቤተ መንግስት ተደፈረ፣ ቤተ መቅደስም ተደፈረ። ቤተ መቅደስ ተደፈረ። የመቅደሱ ዕቃዎች ተወሰዱ፣ በሌሎች የአሕዛብ አማልክት በሚመለኩባቸው ጣዖታት ፊት ተቀመጡ። እግዚአብሔር ያለ አይመስልም፣ የሚያዋጣም አይመስልም። አይሁድነት የሚያዋጣ አይመስልም። እግዚአብሔር አለ ብሎ መከራከር፣ ለእግዚአብሔር መቆም የሚያዋጣ አይመስልም። ወደ ማጡ ከተማ ተያዘ፣ ንጉሥ ተያዘ፣ ቤተ መቅደስ ተያዘ። ከዛ የመጨረሻውን ልንገራችሁ። በጣም እኔም ደመና መስበክ አልወድም። ሰልችቷችሁ ከሆነ አንድ ደመና ብቻ ልንገራችሁ። ህዝብ ተማረከ። ህዝብ፣ ዋና ዋና ልጆች፣ እንዲያውም ወጣቶች፣ ዋና ዋና ልጆች፣ ህዝብ ተማረከ። መልከ መልካሞቹ፣ ጥበብ የሞላባቸው፣ ብልሃተኞች፣ አስተዋዮች፣ cream of the society የሚባለው ማለት ነው። Cream of the society የሚባለው የህብረተሰብ ዋና፣ ይሄ የህብረተሰብ ዋና የሚባላሉ። ሰው እኩል ቢሆንም ከፍታና ዝቅታ ባይኖረው ዋና ወሳኝ የሚባላሉ። ወሳኝ ወደፊት future እነ ዳንኤል ጓደኞች ወጣቶች በእውቀት የተሞሉ መልከ መልካም ደስ የሚሉ በነገስታት በመኳንንት ቤት ያደጉ እውቀት የሞላባቸው ክሪም ዋናዎቹ future ተወሰዱ። አመጣቸው። በነገራችን ላይ አመጣቸውና አንበረከካቸው፣ ተዋረዱ፣ ተሸነፉ። በነገራችን ላይ እነዚህ ወጣቶች እንዴት አወቅ ያላችሁ እንደሆነ ራሳችሁ ልትመራመሩበት ትችላላችሁ። ግን ዳንኤል ቀስ አድርጎ የሚነግረን ምን ያ ዘመን እኮ ከተማ መያዝ ብቻ ሳይሆን፣ ቤተ መቅደስ መደፈርም ብቻ ሳይሆን፣ ንጉሥ መወሰድም ብቻ ሳይሆን ህዝብም ተወስዶ ተዋርዶ ነበር ይላችኋል። እንዴት ነው የተዋረደው የምትሉት እንደሆነ መጀመሪያ ያደረጉት ሲያመጧቸው ወደ ባቢሎን እግዚአብሔርን የሚያከብር ስማቸውን ቀየሩና የውርደት ስም ሰጧቸው ወጣቶቹ። የእያንዳንዱ ወጣቶች ስም እግዚአብሔርን የሚያከብር ስም ነው። ስማቸው ሲጠራ እግዚአብሔር አብሮ ይጠራል። ስማቸው ሲጠራ እግዚአብሔር አብሮ ይጠራል። ለምሳሌ ዳንኤል፣ ዳንኤል ሲባል ኤል አለ፣ ኤሎሄም ዳንኤል፣ እግዚአብሔር አለ በስሙ ላይ። ዳንኤል ማለት እግዚአብሔር ዳኛዬ ማለት ነው። ስሙ ራሱ በተጠራ ቁጥር ዳንኤል ስትሉት እግዚአብሔር ዳኛዬ ነው፣ እግዚአብሔር ቅን ፈራጅ ነው፣ እሱ ነው ዳኛዬ ማለት ነው። ዳንኤል አቤት፣ ከዛሬ ጀምሮ ስም ተቀይሯል አሉት። ቤተ መንግስት አስገብተው ማን? ብልጣሶር። እኛ ምንም ላይመስለን ይመስላል። ለነ ዳንኤል ህመም ነው፣ ሞት ነው። የእግዚአብሔር መወሰድ ብቻ ሳይሆን የውርደት ስም ነው የተሰጠው። ብልጣሶር። በነገራችን ላይ የሴት ስም ነው የሰጡት ለዳንኤል። የሽንፈት ዘመን የሴት ስም ስለሆነ ብቻ ሳይሆን የሴት አማልክት ስም ነው። ንጉሱን ትጠብቃለች ተብላ የምትታመነው ጣዖት አምላክ የእሷን ስም ነው የሰጡት። የእግዚአብሔር ክብር ተወስዶ እግዚአብሔርን የሚያከብር ስምም ተወስዶ ሌላ ስም ማለት ነው፣ የውርደት ስም ማለት ነው። ህዝብ ተሸነፈ። ሌላኛው ጓደኛው ለምሳሌ የዳንኤል፣ በነገራችን ላይ ብዙ ወጣቶች ናቸው። አራቱ በስም ስለተጠቀሱ ነው እንጂ ብዙ ናቸው ወጣቶቹ። አንደኛው ዳንኤል ነው። ሁለተኛው ስሙ ለምሳሌ አናንያ ይባላል። አናንያ የእግዚአብሔር ስም አለበት። አናንያ፣ አናንያስ የምትባሉ ልጆች ትኖሩ እንደሆነ አናንያ ማለት እግዚአብሔር ቸር ነው ማለት ነው። እግዚአብሔር ባለጸጋ ቸር አምላክ ነው። የጸጋ አምላክ ነው። I can imagine ስም ሲጠራ እግዚአብሔር የጸጋ አምላክ፣ እግዚአብሔር ቸር አምላክ ነው። አናንያ አቤት፣ ስም ተቀይሯል። ማን? ሲድራቅ። በስመ አብ ወወልድ ወመንፈስ ቅዱስ ይባላል። ሲድራቅ፣ ሲድራቅ ማለት በእነሱ አባባል ሲድራቅ በተባለ ቁጥር እግዚአብሔር ቸሩ የሚለው ቀርቶ እኔ እኮ አማልክትን በጣም እፈራለሁ ማለት ነው ስሙ። አማልክቶቻችሁን ፈሪ ነኝ። እግዚአብሔር ምን አለ? ምንም። ስማቸው እየተቀየረ በአዲስ ስም ሲጠሩ፣ በውርደት ስም ሲጠሩ፣ ሚሳኤል ሌላኛው ወጣት። ሚሳኤል ማለት ትንሽ ከሚካኤል ጋርም ይሄዳል። እንደ እግዚአብሔር ማን ነው ማለት ሚሳኤል ማለት እንደ እግዚአብሔር ማን፣ እንደ ያህዌ ማን ነው? እሺ ስም ተቀይሯል። ማን? ሚሳቅ። ሚሳቅ፣ ሚሳቅ ልክ እንደ ሲድራቅ ተመሳሳይ ነው። በአማልክታችሁ ፊት የተዋረድኩ ነኝ ነው። ያኛው እፈራለሁ ነው፣ ይሄ ተዋርጃለሁ። የማዕረግ የክብር እግዚአብሔር ያለበት እግዚአብሔር እንደ እግዚአብሔር ማን ነው የሚለው ስም ተወስዶ እኔ እኮ በአማልክቶቻችሁ ፊት የተዋረድኩ ሰው ነኝ። የመጨረሻው ልንገራችሁና ቶሎ ወደ ሀሳባችን ብንሄድ ይሻላል። አዛሪያ፣ አዛሪያ ማለት አዛሪያ የምትባለው ልጆች ትኖር እንደሆነ አዛሪያስ፣ አዛሪያ እግዚአብሔር ረዳቴ ማለት ነው። እግዚአብሔር የእስራኤል አምላክ ረዳቴ ብድግ አድርገው ወሰዱ። የስም ለውጥ ማ? አብድናጎ፣ አብድናጎ። አጎ በኢሳይያስ 46 አካባቢ የተጠቀሰው የጣዖት ስም ነው። አጎ ናባው የተባለው እዚህ ላችሁ እንደሆነ ናባው አጎ የታወቀ የባቢሎናውያን አምላክ ነው። አብድናጎ ማለት እኔ የአጎ የእናንተ አምላክ የአጎ ባሪያ ነኝ፣ የአጎ አገልጋይ ነኝ። እምነት የሚያዋጣ አይመስልም። እግዚአብሔር።
የተሸነፈ ይመስላል። በእግዚአብሔር ማመንም የሚያዋጣ አይመስልም። የድሮ አይነት ዘመን አይመስልም። በእነ ሰለሞን ዘመን የነበረው ዘመን አይመስልም። ከተማይቱ በእግዚአብሔር ክብር የተሞላችበት ዘመን አይመስልም። መቅደሱ የእግዚአብሔር እጅ የሚገለጥበት ዘመን አይመስልም። እግዚአብሔር ተገልጦ ማገልገል እስከሚያቅት ድረስ የእግዚአብሔር ክብር የመጣበት ዘመን አይመስልም። ባህር የከፈለው እግዚአብሔር በአካባቢው ያለ አይመስልም። የአሕዛብ ጣዖታትን ያሰገደው እግዚአብሔር እዚህ አካባቢ ያለ አይመስልም። ከተማይቱ ተከባለች። ቤተ መንግስቱ ተደፍሯል። ቤተ መቅደሱም ተደፍሯል። እግዚአብሔር ተደፍሯል። ህዝቦቹ ተደፍረዋል። ስማቸው ተቀይሯል። የውርደት ስም ተሰጥቷቸዋል። እግዚአብሔር ያለ አይመስልም። የ revival ና የመነቃቃት ጊዜ አይመስልም። የሚያዋጣም አይመስልም። ወንድሜ፣ እግዚአብሔር ይሄው ሰራ፣ ይሄው ሰራ፣ ይሄው አለ ሲባል እኮ ኢየሱስ ጌታ ነው ብሎ መቆም ክብርም ነገር ነው። ትምህርት ቤት ውስጥ ትሄድና ኮሌጅ ውስጥ እግዚአብሔርን ማክበር ማለት እግዚአብሔር ጌታን አመልካለሁ ክርስቲያን ነኝ ስትል የምትከበርበት ዘመን እኮ አለ። ኦ ክርስቲያን ነህ? Oh my goodness የምትባልበት ዘመን ተገልብጦ ክርስቲያን መሆን የውርደት ነገር ሲመስል፣ ሰዎች ሲገላምጡ፣ ሰዎች ሲገላምጡ፣ ስም ሲለውጡ፣ ስም ሲለውጡ፣ ተቃውሞ ሲበዛ፣ ጭንቅ ሲመጣ፣ በማይመስል ዘመን፣ በእግዚአብሔር ማመን እንደ old fashion በተጣለበት ዘመን እግዚአብሔርን ማክበር ማለት ምን ማለት ነው? እግዚአብሔርን ማክበር ማለት የሚያዋጣ የሚያዋጣ ሲመስል ብቻ ሳይሆን እግዚአብሔርን ማክበር ማለት for some reason በራሱ ምክንያት ዝም ማለት በመረጠበት ጊዜና የተሸነፈ በሚመስልበት በዚያ ጊዜ እንኳን ሳይቀር ለእግዚአብሔር መቆም ማለት ነው። ዳንኤል እና ጓደኞቹ ተማረኩ። ዳንኤል እና ጓደኞቹ በከባድ ዘመን ኖሩ። ዳንኤል እና ጓደኞቹ በምርኮ ዘመን ኖሩ፣ ተማረኩ። ስማቸውን ልትቀይረው ትችላለህ። እነሱን ልትማርካቸው ትችላለህ። እግዚአብሔርን ከውስጣቸው መማረክ ግን አይቻልም። ተማረኩ፣ መጡ። እንዲያው ኃይልና ማስገደድ ብቻ ሳይሆን privilege ም አለው። በነገራችን ላይ ጠላት የሚዋጋን በመከልከል ብቻ ሳይሆን በመስጠትም ጭምር ነው። ባቢሎን አከበረቻቸው። ባቢሎን ላክብር እያለ መጣ። ቤተ መንግስት ውስጥ ነው የምትኖሩት ተባሉ። እናንተ ምርጥ ስለሆናችሁ ለ3 ዓመት በቤተ መንግስት ትኖሩና የንጉሱን መብልና መጠጥ እየጠጣችሁ፣ የባቢሎንን ፍልስፍናና እውቀት እየተማራችሁ፣ ቋንቋ እያጠናችሁ፣ ፍልስፍና እያጠናችሁ በንጉሱ ፊት እንድትቆሙ ይሄ ሁሉ እድል፣ ይሄ ሁሉ privilege ተሰጥቷችኋል ተባሉ። ማለት እግዚአብሔርን ለመርሳት በጣም ቅርብ ናቸው እነኚህ ልጆች። አንደኛ ባዕድ ሀገር ነው ያሉት። ሁለተኛ ቤተ መቅደሱ ተደፍሯል። ሶስተኛ የሚጨቀጭቀው ካህናት በአካባቢውም የለም፣ ፓስተሮቹም የሉ። Privilege ም ተሰጥቷቸዋል። እድል በእድል ሆነዋል። ተማሩ ተብለዋል። ብሉ፣ ጠጡ፣ ደስ ይበላችሁ ተብለዋል። ይሄ ማለት እንዲያው DV ነው የደረሳቸው ብለን ብናስብ እኮ ለየት ያለ DV ነው። እንደ አሜሪካ DV አይደለም። የአሜሪካ DV ሲደርስ አሁን ያስደግሳል። በእርግጥ ብዙዎቻችን እንደደገስነው፣ ግን ይሄኛው እኮ በጣም ያስደግሳል። የነ ዳንኤል የአሜሪካው DV ናና ወደ ሀገራችን ሰርተህ ብላ፣ ወደ ሀገሬ ናና የሚሰጧችሁ ራሱ የስራ ፈቃድ የሚባል ነው። መጀመሪያ ሰርተህ ጥረህ ግረህ ብላ፣ እሱ ነው የሚያስፈነጥዘን። የነ ዳንኤል DV በአሜሪካ ብናስበው ኑና ጥረህ ግረህ ሳይሆን አፓርታማ ተከራይተህ ሳይሆን የምትኖሩትም White House ነው፣ ቤተ መንግስት ነው። የምትበሉትም ከፕሬዚደንቱ ጋር ነው። እንደ ተራ ህዝብ። ይሄ እኮ ማለት ይሄ የእኛ ካስደገሰ ይሄኛውማ ያስፈነጥዛል። የሚገርም አይነት privilege ይሰጣል። በንጉሱ መብልና መጠጥ እንዲበሉ እንዲጠጡ፣ በንጉሱ ስር ሆነው እንዲያድሩ፣ ቤተ መንግስት እንዲያድሩ፣ ቤተ መንግስት እንዲኖሩ። ታዲያ ምንድን ነው የሚያስተምረን የዳንኤል መጽሐፍ? ስሙኝ ወንድሞች እናቶች፣ ዳንኤል ምዕራፍ 1 ብቻ ሳይሆን እስከ መጨረሻ የሚያስተምረን አንዳንድ ታማኝ ሰዎች፣ እግዚአብሔር ከእነርሱ መካከል ያርገን። አንዳንድ ታማኝ ሰዎችና ታማኝ ወጣቶች፣ እሺ፣ እንደዚህ ባለ የጭንቅ ዘመን ለእግዚአብሔር ቆሙ፣ እግዚአብሔርን አልረሱም። በጭንቅ ጊዜም ዘንበል ባለ ጊዜም ለእግዚአብሔር ቆሙ፣ እግዚአብሔርም አከበራቸው። እንዴት አድርጌ ልዘርዝርላችሁ? ራሳችሁ እዩዋቸው። ግን አንዳንዶቹ ላንብብላችሁ። እነኝህን ስናነብ እኮ በጣም ደስ ይላል። ምን አረጉ? አከበሩት፣ እግዚአብሔርም አከበራቸው። አንዳንዶቹ ታውቃላችሁ፣ ዳንኤልና ጓደኞቹ አንበላም አሉ። ለንጉሱ መብል እና መጠጥ የሚቀርበውን አንበላም፣ አንጠጣም፣ እንደኛ ስርዓት እንደ እግዚአብሔር ቃል የተሰራ ስላልሆነ፣ ለጣዖትም የተሰዋ ስለሆነ አንበላም፣ እግዚአብሔር ይሻለናል፣ አንበላም ብለው ቆሙ። እግዚአብሔር ምን አረገ? ሲቆሙለት፣ በጭንቅ ጊዜ ሲቆሙለት እግዚአብሔር ምን አረገ? አከበራቸው። እንዳይረክስ በልቡ አሰበ። ዳንኤል ምዕራፍ 1 ቁጥር 8 በልቡ አሰበ። ቅድም ስትጸልይ እንደተናገርከው እግዚአብሔር በጃንደረቦቹ አለቃ ፊት ለዳንኤል፣ ለካ እግዚአብሔር አለ፣ የሌለ ይመስላል እንጂ ለካ ለሚቆሙለት እግዚአብሔር አለ። እግዚአብሔርም ለዳንኤል በጃንደረቦቹ አለቃ ፊት ምን አደረገው? እግዚአብሔር
ሞገስንና ምሕረትን ሰጠው።
ለእግዚአብሔር ቆመ ዳንኤል። ለእግዚአብሔር ለመቆም ሲሞክር ምን አደረገው እግዚአብሔር?
ሞገስን እና ምሕረትን።
ለካ አለ እግዚአብሔር። ዳንኤል አከበረው። እግዚአብሔርስ ምን አደረገ? በባለስልጣኑ ፊት ሞገስን እና ምሕረትን ምን አደረገው? ሞገስና ምሕረት ለመተርጎም በጣም አስቸጋሪ ናቸው። ላልቀመሰው ሰው በተለይ ለማስረዳት ጭንቅ ናቸው። ሞገስ ምንድን ነው? ልክ ይጣፍጣል የሚለውን ቃል መጣፈጥ ለማያውቅ ሰው ለማስረዳት ጭንቅ እንደሆነ ማለት ነው። አሁን መጣፈጥ የሚል ቃል የማያውቅ ሰው ገጠማችሁ እንበል። ምንድን ነው መጣፈጥ? መጣፈጥ ማለት ብለህ ብትጀምር እኮ ምንም ቃል አይበቃም። ምን መሰለህ መጣፈጥ ማለት? እሺ፣ መጣፈጥ ማለት አንድ ነገር ስትበላ፣ እሺ፣ ምንም አያውቅም ሰውዬው። እሺ፣ አንድ ነገር ስትበላ የሆነ አሪፍ ነገር በውስጥ ሲሰማ እና
ምንድን ነው አሪፍ ነገር? ምን መሰለህ አሪፍ ነገር? በቃ ነገሩ ሲገባ እዚህ ምላስህ አካባቢ
ለቃል ያስቸግራል፣ በተግባር ይሻላል። አንድ አፍህን ክፈት ማለት ይሻላል። ምን እንደሆነ ላስረዳ። መጣፈጥ፣ አዎ፣ አንድ አፍህን ክፈት፣ ስኳርና ማር ካለ። አንዳንድ ጊዜ ሞገስና ምሕረት በጣም ጭንቅ ናቸው። ሞገስ ማለት ምን ማለት ነው? ሞገስ ከእግዚአብሔር የምትሰጥ፣ የእግዚአብሔር ፓኬጅ የሆነች፣ የምትጣፍጥ፣ የምታስከብር የሆነች ነገር። ሞገስ ማለት ምን ማለት ነው? በሰውም በእግዚአብሔር ፊት መከበርን፣ መሰማትን፣ መደመጥን የምትሰጥ፣ በውስጥ እግዚአብሔር የሚከታት፣ በምንም ነገር የማትገኝ፣ በ vote የማትገኝ፣ እጅ በማውጣት የማትገኝ፣ ሰው የማይሰጥህ፣ እግዚአብሔር ብቻ የሚሰጥህ፣ ወንበር ላይ ስለተቀመጥክ ሳይሆን ባትቀመጥም እንኳን ማዕረግ የምትሆን። በክርክር ብዛት ሳይሆን ዳንኤል ያሸነፈው በክርክር ብዛት ሳይሆን ያችን ጣፋጭ ነገር እግዚአብሔር ሰጠው። ክርክር ሊያሸንፍ አይችልም። አልበላም ማለት ሊያሸንፍ አይችልም። እንዲያሸንፍ የምታደርግ እግዚአብሔር ፓኬጅ የሆነች እሷን ጨመረለት እግዚአብሔር። በጃንደረቦቹ አለቃ ፊት እግዚአብሔር ሞገስ፣ መሰማትን፣ ምሕረትን እግዚአብሔር ሰጠው። እግዚአብሔር የተባረከ ይሁን። ከዛ በኋላ ስትቀጥሉ ልነግራችሁ አልችልም። ዳንኤል ለእግዚአብሔር ቆመ። ጓደኞቹ ለእግዚአብሔር ሲቆሙ እግዚአብሔር አከበረው። በጥራጥሬ በሉና ቁጥር 14 ተመልከቱ። እኔ እንዲያውም አላነበብም ብዬ ነበር ይሄን ስለምታውቁት፣ ግን I think በጣም ጥሩ ነው። እግዚአብሔር አከበራቸው። እግዚአብሔር ያከብራል። Absolutely እግዚአብሔር ያከብራል። እነማንን? ሳያዋጣም እንኳን የሚቆሙለትን ጨካኞች። ይህም ነገራቸውን ሰምቶ 10 ቀን ፈተናቸው። አገኛችሁት? ከ10 ቀንም በኋላ ከንጉሡ መብል ከበሉ ከብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። ማን ነው ያደረገው? እግዚአብሔር። ለእነማን? ለቆሙለት። መቼ ለቆሙለት? በሽንፈት በሚመስል ጊዜ፣ በማያዋጣ ጊዜ ለቆሙለት። እንዴት አድርጌ ላስረዳችሁ ወገኖቼ? ቁጥር 17ን ተመልከቱ። ምዕራፍ 1። ምን እኮ በቃ እግዚአብሔር ያከበሩትን ያከብራል። ለእናንተ አትሰበኩም። እግዚአብሔር ይሰራል። ወንድሞች እናቶች፣ ለእነዚህ ለአራቱ ብላቴኖች አየ አየ አየ፣ በጣም ብዙ ብላቴኖች ነበሩ። ባቢሎን ያዋጣል ብለው ከባቢሎን ጋር በአንድ አይሆኑ። አየ፣
የእግዚአብሔር የሌለ መስሏቸው እኮ የተውት ነበሩ። ስለዚህ ጸሐፊው በጣም በጥንቃቄ ነው የሚጽፈው። በጅምላ ሞገስ ሰጠ አይልም። በጅምላ እግዚአብሔር ሰራ አይልም። ከይሁዳ ሀገር መጥተው ሽንፈቱን ተቀብለው እግዚአብሔርም ያለ አልመሰላቸውም። በባቢሎን እንደ ባቢሎን የኖሩ አሉ። ልክ እንደ ባቢሎን አይነት እነሱን ሳይሆን እሺ ለእነዚህ ለአራቱ ብላቴኖች፣ ለነማ ለቆሙለት ለአራቱ ብላቴኖች፣ ለነማ እምቢ ላሉ፣ ክችች ላሉ፣ አክራሪ ለሆኑ፣ ላካበዱ ለእነዚህ ብላቴኖች እግዚአብሔር እሺ በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ምን ማለት ሰጣቸው? ከዚህ ቀጥሎ ተመልከት። ሰጣቸው። ዳንኤልን በራእይና በሕልም ሁሉ አስተዋይ ነበረ። ልነግራችሁ አልችልም። ወደ ታች ብትወርዱ ንጉሡም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤል፣ እንደ አናንያ፣ እንደ ሚሳኤልና እንደ አዛሪያ። በነገራችን ላይ ጸሐፊው በቀድሞ ስማቸው ነው የሚጠራቸው። የባቢሎንን አይቀበልም አይቀበልም። በምን ልንገርህ? እሺ እንደነዚህ እንደነ ዳንኤል፣ እሺ እንደ ዳንኤል፣ እንደ ሚሳኤል፣ እንደ አዛሪያ፣ እንደ አናንያ አልተገኘም። በንጉሱ ፊት ቆሙ። ንጉሱም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የህልም ተርጓሚዎችና አስማተኞች ሁሉ እግዚአብሔር የተሸነፈ ይመስላል እንጂ አይሸነፍም። እግዚአብሔር የማያዋጣ ይመስላል እንጂ ሁልጊዜ በእንደዚህ አይነት ጨለማ ቢሆን እንኳን ከየትኛውም አይነት አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኛቸው። ዳንኤልም እስከ ንጉሡ እስከ ቂሮስ መጀመሪያ ድረስ ዓመት ተቀመጠ። እግዚአብሔር አከበራቸው። እግዚአብሔር ጥበብ ሰጣቸው። እግዚአብሔር ሞገስ ሰጣቸው። እግዚአብሔር በትምህርት አላቃቸው። እግዚአብሔር ያከበሩትን ምን ያደርጋል? ያከብራል። የምስራች እኔ እግዚአብሔር ያከብራል። እግዚአብሔር ይሰራል። ይኸው ዳንኤልና ጓደኞቹን አከበራቸው። እግዚአብሔር ያከብራል በጣም እንዴ! ምዕራፍ 2 ላይ ስትሄዱ አከበራቸው ይቀጥላል። እስከ መጨረሻ ብትሄዱ አከበራቸው ይቀጥላል። እነ ዳንኤልና ምዕራፍ 1 ናት እንጂ ዋናዋ መሰረቷ። እዚህ ብዙ ክርስቲያኖች ምዕራፍ 1ን ዘለው ነው እንጂ የሚያነቡት። ከዚህ በኋላ እግዚአብሔር አከበራቸው። ዳንኤልን ህልም ፈቺ ብቻ ሳይሆን ማለት ንጉሱም ጥጋበኛ ንጉስ ነበር። ያየሁትን ህልምና የሚፈታልኝ ይፈልጋሉ አሉ። አንድ ህልም አይቻለሁ። እሺ ተረቱን ነግሮ ተረቴን መልሱ ሳይሆን ተረቴንም እወቁ ደግሞ መልሱ። ህልም አይቻለሁ የሚፈታልኝ ሳይሆን ያየሁትን ህልምም የሚነግረኝ ፍቺውንም የሚያስታውቅ። ተሞከረ። አስማተኛው ተሞከረ፣ ጠንቋዮቹ ተሞከሩ፣ ባቢሎናውያን ተሞከሩ፣ ጨረሳቸው። እንዲያውም ዳንኤል መጣ። ሚስጥርን የሚገልጥ አምላክ በሰማይ አለ። እግዚአብሔር ያከብራል። Of course ዳንኤልን ተመልከት፣ አከበረው እግዚአብሔር። ስሙ ተቀይሮ በባቢሎን ሀገር እግዚአብሔር አከበረው። በጭንቅ ቀን የቆሙለትን እግዚአብሔር ይቆምላቸዋል። የማያዋጣ በሚመስል ቀጥ አልበላም አለ። እንደ ባቢሎን አልኖርም ያለው እግዚአብሔር አከበረው። ህልሙንም ትርጉሙንም አመጣ። ምዕራፍ 3 ላይ ስታዩ ምዕራፍ 3 ሶስት ወጣቶች እኮ ያደረጉት ይሄ ነው። ቆሙ ለእግዚአብሔር። ሶስቱም ያስገርሙኛል። ዓለም በአጠቃላይ ሲሰግድ እኮ አንተ በጣም አበዛ የምትሏቸው ክርስቲያኖች ናቸው። ሃይማኖት ጥሩ ነው ግን በጣም አካበዳችሁ የምትላቸው ወጣቶች ናቸው። አካበዱ። እሺ ኢየሱስ ጌታ ነው እያላችሁ ለምን አንሰግድም? አንሰግድም። እሺ እምነት በውስጥ ነው፣ ዝም አንሰግድም። ግትር ናቸው። የቁርጥ ቀን ልጅ ናቸው። ባንዳ ነገር አይደሉም። ግን ጭክን ያሉ አንሰግድም። ሶስት ብቻ ናቸው እኮ ይጨርሳቸዋል። አንሰግድም።
አሜን አሜን።
አከበሩት፣ አከበራቸው። አራተኛ ሆነው በእሳቱ መካከል ተገልጦ እግዚአብሔር አምላክ አከበራቸው። እግዚአብሔር ያዋጣል። Of course እግዚአብሔር ይሰራል በደንብ አድርጎ። እግዚአብሔር ጣልቃ ይገባል በደንብ አድርጎ። ከእሳት ያድናል በደንብ አድርጎ።
አሜን።
መጸለይ ተከለከለ፣ አከበረው ዳንኤል። አሁን መጸለይ አንተ ዳንኤል መጽሐፍ ያከበሩኝን አከብራለሁ።
አሜን።
ዳንኤል መጽሐፍ መጸለይ ክልክል ነው ተባለ። በግልጽ እጸልያለሁ ብሎ እልከኛ ሆነ ሰውዬው። ያከበሩት ማለት የመዝሙር ነገር ብቻ አይደለችም። ያከበሩት ማለት ይሄ ነው። አዋጅ በእርሱ ላይ ወጥቶ አገር በእርሱ ላይ አዋጅ አውጥቶ መጸለይ ተከልክሎ እጸልያለሁ። አርበኛ ደስ ይለኛል። By the way በስጋ እንኳን አርበኛ ደስ ይለኛል። እኔ ጊዮርጊስ አካባቢ ወጥተው ያንን ልብስ ለብሰው ሲፎክሩ የአድዋ አርበኞች የእውነት በጣም ደስ ይለኛል። የመንፈስማ በጣም ደስ ይላል። መጸለይ ተከልክሏል፣ እጸልያለሁ።
ዳንኤልን ምን ታለብሰዋለህ? እግዚአብሔር የሆነ ነገር ሳያለብሰው አይቀርም። አርበኛ ማለት እንደዚህ ነው። እጸልያለሁ። እግዚአብሔር አከበረው። Absolutely እግዚአብሔር ይሰራል በደንብ አድርጎ። ጉድጓድ ውስጥ ትጣል ይሆናል፣ ግን ጉድጓድ ውስጥ ገብቶ የአንበሶቹን አፍ ዘግቶ እግዚአብሔር አምላክ ከአንበሶች መንጋጋ አወጣው ዳንኤልን። እግዚአብሔር ይሰራል፣ ይሰራል። ወገኖች ለእኛማ በጣም ይሰራል እንጂ ለእኛማ በጣም ያከብረናል። በጣም እንዴ አንዳንድ ጊዜ እንደ ጴጥሮስ አስበን እንደሆነ በጣም ፈራለሁ። ማቴዎስ 19 ላይ ስትሄዱ የግድ መሄድ የለባችሁም፣ እኔ እነግራችኋለሁ። ማቴዎስ 19 ላይ ጌታችን እያስተማረ አንድ ጎበዝ መጣ። ስሙን እንዲያውም ወደ ታች ዳንኤል 19 ማነው ማቴዎስ 19 ጎበዝ ነው የሚለው። ጎበዝ ማለት young man ማለት ነው፣ ወጣት፣ እድሜውን ለመግለጥ ነው። ወጣት ነው፣ ጎበዝ ነው። ደግሞ መጽሐፍ ቅዱስ ምን ይላል? እጅግ በጣም ብዙ ሀብት ነበረው ይላል። ማለት young ነው፣ ደግሞ በጣም ሀብታም ነው። ይሄ እኮ church አካባቢ ብታዩት እህቶች የሚያማልለው አይነት brother ነው። እድሜም አለው ሀብትም አለው። ማለት ይሄ date ለማድረግ የምትሻሙለት፣ ለማጨት የምትሻሙለት አይነት እድሜም አለው፣ young ነው፣ ሀብታም ነው በጣም ደግሞ ይሄ በጣም ዱርዬ ነገር አልነበረም። ሕግ ለመጠበቅ የሚታገል የሞራል ሰው ነው። አንተ ይህን ሰውዬ ማለት እንደው ወንድሞች ባይኖሩ በደንብ ጠይቃችሁ ነበር። ይሄ እኮ በጣም ሙሉ ሰው የምትሉት አይነት ሰው፣ ጋሽ ሙሉ ሰው ምናምን የሚባል ሰው ነው። እድሜም አለው፣ እድሜም አለው፣ ገና ወጣት ነው፣ ሀብትም አለው፣ ሞራልም አለው። መጣና ኮራ ብሎ ኢየሱስ ጋር መምህር ሆይ አለ። አቤት። የዘላለም ሕይወት ማግኘት እፈልጋለሁ እኔ አለ። ለካ አለች እዛ ውጭ ብልጭ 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 የምትል ገና ጎደሎ ነገር አለች። የዘላለም ሕይወት ጥሪ። ጌታ ሆይ የዘላለም ሕይወት ማግኘት እፈልጋለሁ እና ምን ላደርግ አለው። ሕጎችን ጠቅላላ ፈጽም አለው። ሕጎችን ፈጽም ትጸድቃለህ አለው ኢየሱስ። ሕጎችን ፈጽም ትጸድቃለህ አለው። በነገራችን ላይ ሕግ መፈጸም የቻለ ሰው ይጸድቃል፣ ስለማንችል ነው እንጂ መድኃኒዓለም የወረደው ስላልቻለ ነው። እሺ እችላለሁ ብላችሁ አትግደርደሩ። አሁን አይቶን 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 እንኳን አስርቱን ትእዛዛት የአስርቱን ትእዛዝ አንዷን ትእዛዝ የአንዷን ትእዛዝ አንድ አስረኛ እንኳን መኖር አልቻለም። በቃ ስራና ጽደቅ አለው። በስራው የሚተማመን ሰው ስለሆነ ከዛ የትኞቹን አለ ዘረዘረለት ኢየሱስ። አታመንዝር አለ አለና ኮራ ብሎ ሌላ የለህም? እነኝንማ ከልጅነቴ ጀምሮ በጣም እኖራቸዋለሁ እና ሌላ ካለ ነው እንጂ እነኝንማ እኖራለሁ። እኔ አሁን ከዚህ ቀጥሎ በኢየሱስ አስተሳሰብ ላውራችሁ እዚህ ያልተጻፈው እንዴ ምናምን ያለ ይመስለኛል ኢየሱስ። እንዴ ትኖራለህ ጠቅላላ ሕጎቹን ማለት ነው። አሁን እነኝንማ ጠቅላላ ፈጽሜያለሁ ምናምን okay ብሎ እኔ ኢየሱስ ፈተና የፈተነው ነው የሚመስለኝ። Okay እንፈትንህ አሁን አለና ኃይለኛ ፈተና ፈተነው፣ ሕግ መጠበቁንና አለመጠበቁ። ለምሳሌ ከሕግ ጋር መጀመሪያዋ ትእዛዝ ማናት? መጀመሪያ ከትእዛዛት ሁሉ ቶሎ ቶሎ እናንተ ቶሎ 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 እንለካችሁ ምንድን ናት? ከትእዛዛት ሁሉ ዋነኛዋ ትእዛዝ አንደኛው ባልንጀራህን ሳይሆን ጌታ አምላክህን አይደል? ጌታ አምላክህን ውደደው፣ ደግሞስ ባልንጀራህን ደግሞ ውደድ ምናምን የሚል ፓኬጅ ነው። ጌታ ምን አለው? Okay ሕግ መጠበቅ ማለት ምን ማለት እንደሆነ ላሳይህ አለ። እሺ ያለህን ሁሉ ሽጠውና አለ። እሺ ለድሆች ስጥና፣ እሺ ከዛ አንተ ተከተለኝ አለ። ሕግ መጠበቅ ማለት ይሄ ነው። ጌታ አምላክህን ውደደው ማለት ሀብትህን ነው በጣም የምትወደው ወይስ ጌታ አምላክህን ነው? እስቲ እናወዳድራለን። ጌታ አምላክህን በፍጹም ኃይልህ፣ በሁሉ ኃይልህ፣ በሁሉ አቅምህ፣ በሁሉ ገንዘብህ፣ በሁሉ ነገር ስለሚል እስቲ ሞክር አለው። እሺ ሞክር በል፣ ሀብትህን በሙሉ ሽጠውና፣ እሺ ለድሃ ስጠውና፣ እሺ በቃ ተከተለኝ። ይሄ ነው ሕግ መጠበቅ ማለት አለ። ጎበዙም ይላል፣ ጎበዙም እጅግ ብዙ ሀብት ስለነበረው ይልና እያዘነ ሄደ ይላል። እግዚአብሔር ይጠብቃችሁ እያዘኑ ከመሄድ። ሕግ መጠበቅ ማለት ይሄ ነው።
ይሄ ሁሉ መከስከስ ነው እንዴ ለእግዚአብሔር? Oh my goodness! እያዘነ ሐዘኑን ዋጥ ሳያረጋት አይቀርም። ሐዘኑን ዋጥ አርጓት እያዘነ ሄደ። ሲሄድ ሐዘኑን የሚያውቀው እግዚአብሔር ነው። I think ደቀ መዛሙርቱ 12ቱ እዛ አካባቢ ነበሩ። ስለ እነሱ ላውራችሁ። 12ቱ እዛ ነበሩና ሰውየው ብሎ ቀጥ ብሎ ሲሄድ አዩት። ብዙ ሀብት ስለነበረው ሀብቴን እንኳን የራሴ ናት ብሎ ሲሄድ አዩት። ከዛ አራዳ የሚመስለው እሱ ነው። በጣም አራዳ ነው። ሀብትህን ጣል ሲባል አልጥልም ሀብቴ ብሎ ሀብቴ ይሻለኛል ብሎ ቀጥ ብሎ ሄደ። እነሱ I think የተጃጃሉ ሳይመስላቸው አይቀርም። እንደ እሱ ሰውዬ ሀብታም ባይሆኑ የራሳቸው ነገሮች ነበራቸው፣ መረብ ምናምን ነበራቸው። ጣለውና ተከተለኝ ሲሉ ጣል አድርገው ነው የተከተሉት። ይሄ ሰውዬ ጣለው ሲባል አልጥልም ብሎ ሄደ እና ከዛ ቀጥ ብሎ ሄደ። እጁን ኪሱ ከቶ ምናምን ሰላማዊ ነገር ነው፣ ስታየው አሪፍ ይመስላል። ከዛ ጴጥሮስ፣ እኔ ደቀ መዛሙርቱ ሁሉ የተሰማቸው ነው የሚመስለኝ። ጴጥሮስ ኢየሱስን ምን አለው? እኔ ጴጥሮስን የምወደው ጥያቄዎችን በሙሉ ስለጠየቀልኝ ነው። ምን አለው? ጌታ ሆይ አለ። እኔ ኢየሱስ እዚህ አካባቢ ቢሆን፣ እኔ ሁሉን አዋቂ አይደለሁም፣ ግን ዝም ብዬ dramatize ማድረግ እወዳለሁ። ኢየሱስ እዚህ አካባቢ ፊት ለፊቱ ቢሆን፣ ሰውየው ወደዛ ቢሆን እየሄደ ያለው፣ ጴጥሮስ ኢየሱስን ሲጠይቀው እንደዚህ የጠየቀው አይመስለኝም። እንደዚህ ሆኖ ነው እየጠየቀ፣ ሰውየውን እያየ ነው የጠየቀው። ጌታ ሆይ፣ ኢየሱስ እዚህ ጋር፣ ጌታ ሆይ፣ እኛ ግን አለ፣ እኛ ግን ሁሉን ትተን ተከተልን እና አለና ምን እናገኝ ይሆን? እሱ ከነ ሀብቱ ቀረ፣ እኛ ግን አከበርን ጌታ፣ እኛ አከበርን። እኛ ጣሉ ስትለን ጣሉ። ምን እናገኝ ይሆን? እኔ አላውቅም። ከዛ በኋላ ጌታ ኢየሱስ የተናገረውን ልክ እንደ ቅድሙ ስኳር ነው፣ ለመናገር በጣም ይከብዳል። አከበራችሁት፣ መረባችሁን ጣላችሁ። አዎ፣ ጌታ ኢየሱስ ምንም አትሆኑም አላለም። ላንብብላችሁ፣ ጊዜ አላችሁ? ኢየሱስ ያለው ማቴዎስ 19 ነው። ምን ያከበሩትን ያከብራል። እኛንማ በጣም ያከብረናል፣ እናክብረው እንጂ። ማቴዎስ 19 ላይ ነው። ጌታ ሆይ እንዴት አድርገህ ታከብረን ይሆን? ምን እናገኝ ይሆን? እኛ ሁሉም ትተን